የካርታ አገልግሎት ፈልጋ ወደ የካ ክፍለ ከተማ የመሬት ልማት ማኔጅመንት ቢሮ ከሄደችና በንግድ ስራ ከምትተዳደር የክፍለ ከተማው ነዋሪ 90 ሺህ ብር ጉቦ የጠየቀ የመሬት ምዘና ባለሙያ ለከንቲባ ጽሕፈት ቤት በተደረገ ጥቆማ እጅ ከፈንጅ መያዙን ጽሕፈት ቤቱ አስታውቋል። የአዲስ አበባ ከተማ አስተዳደር ህገወጥነትን ለመከላከል ይረዳ ዘንዳ ይፋ ባደረጋቸው የጥቆማ መስጫ የስልክ መስመሮች ህብረተሰቡ ጥቆማ በመስጠት ህገወጥነትን በማጋለጥ ላይ ይገኛል ብሏል ጽሕፈት ቤቱ። በርካታ የከተማዋ ነዋሪዎችም በአካባቢያቸውና በመንግስት ተቋማት ያጋጠማቸውን የታዘቡትንና ቢስተካከል የሚሉትን ለከንቲባ ጽሕፈት ቤት ጥቆማ ሲያደርሱ መሰንበታቸውንም ጽሕፈት ቤቱ ገልጿል። የአዲስ አበባ ከተማ አስተዳደርም ከህዝብ የተሰጠውን ጥቆማ በመንተራስ በስሩ ባደራጀው ገለልተኛ አጣሪ ግብረ ኃይል ጥቆማዎቹን በማጣራት ላይ ይገኛል ብለዋል። ይህ ለግብረ ኃይሉ ከደረሱት በርካታ ጥቆማዎች አንዱ ሲሆን ሌሎች በመጣራት ላይ ያሉ ጥቆማዎች መፍትሄ ሲያገኙ ለህዝብ የሚያሳውቅ መሆኑንም ጽሕፈት ቤቱ ገልጿል። የተቀሩት ጥቆማዎችም በግብረ ኃይሉ ክትትል ስር መሆናቸውን አውቆ ህብረተሰቡ ጥቆማ ማቅረቡን እንዲቀጥልበት የአዲስ አበባ ከንቲባ ጽሕፈት ቤት ጥሪውን አስተላልፏል።